ታምጣው ስለው አምጥቶ ቆለለው አሉ። ሜሪ እንግዲህ ሩታ ነፍሰ ጡር ናት ወይም ደግሞ እርጉዝ ናት፣ አብርሽ የልጅ አባት ልትሆን ነው ስትለውም ነበረ። አብርሽ ምን ቢል ጥሩ ነው ማለት እንዴት ከማን እውነትክን ነው እውነትክን ነው ከማን ስትል ትንሽ አታፍርም? አብርሽ ትንሽ የማፈር ስሜት አይሰማህም? ሚስትህ እኮ ናት፣ ነገ ልጆቼን እናት ትሆናለች የምትላትን ሴት አደባባይ ላይ ሌላኛው ባዳ ሰው መጥቶ ስለ ሩታ ሲናገርህ ማለት እንዴት ከማን ማለት አልነበረብህም። ሜሪ የሩታ መከታ የሩታ እህት ስትሏ የነበራችሁ ሰዎች ሩታን ዛሬ ላይ ቀብራታለች፣ ቀብራታለች። ዛሬ ምንድን ነው የምትሉት? እሺ ሩታ እርጉዝ ሆና ሩታ ታውቅም፣ ሜሪ ታውቃለች። ኧረ የሩታ ክብር ግን እስከ መቼ ነው እንደዚህ ዝቅ አድርጋችሁ የምትነግዱባት? እስከ መቼ እስከ መቼ ነው ራሷን እያዋረዳችሁ ዳኒ ጋ ሳትሄድ ዳኒ ጋ ሄደች ስትሉ ሜሪ ቤት እየሄዳችሁ ለቪዲዮ ማለት ነው። በመቀጠል ደግሞ አሁን ጭራሽ ብላችሁ ብላችሁ በልጅ መጣችሁ እናንተ ወራዶች። ጭራሽ ሌላ ደግሞ ሩታ እርጉዝ ናት ወይ የምትሉ ልጆች ደግሞ አይደለችም፣ አይደለችም። ከቤተሰቦቿ ግንኙነት አለሽ ወይ የምትሉኝ አዎ አለኝ፣ አዎ አለኝ። መረጃ ይሰጥሻል ወይ? አዎ ይሰጠኛል። በመቀጠል ደግሞ በውስጥ መስመር እየመጣችሁ ለምንድን ነው እነሱ የነገሩሽን ነገር የምትናገሩ የምትሉኝ ሰዎች ውርድ ከራሴ መታችሁ ብትጠይቁኝ ከዚህ በኋላ ማለት ነው። ምክንያቱም የእናንተ ክብር ዝቅ ስላለ የትኛውም ሰው ክብር ዝቅ ሲል ዝም ብለን የምናይ ወይም ደግሞ የምንፈልግ ይመስላችኋል። እኛ ደግሞ አንፈልግም። ምክንያቱም ሴት ልጅ ክብሯን ዝቅ ሲል ማየት አልፈልግም። ፍቅር ምንድን ነው ያደረገችው? እኔ በክብሬ አልደራደርም፣ ክብሬ እንዲነካብኝ አልፈልግም ብላ እኮ ከዚህ ዲራማ አፈንግጣ ነው የወጣችው። ጀግና ሴት ነሽ፣ አድንቄሻለሁ። እውነቴ ነው የምልሽ፣ አድንቄሻለሁ ፍቅር ማለት ነው። ምክንያቱም ከዚህ ከቆሸሸ ተግባር ከዚህ ቆሻሻ ድራማ አፈንግጠሽ ክብሬን ይበልጥብኛል ብለሽ ስለወጣሽ ጀግና ሴት ነሽ፣ አደንቅሻለሁ። ሩታ ግን ምን አድርጋችኋት ነው እንደዚህ ዝም የምትለው? አንደኛ ሄዳ አትናገር፣ የውስጧ አውጥታ አታወራ፣ ምንም የምትለው ነገር የለም። ያንንም ይመጣል ቪዲዮ ይቀርጻታል፣ ያንንም ይመጣል ቪዲዮ ይቀርጻታል። ነገር ግን ሁሌም እሷ ላይ ነው እየተደፈደፈ የሚመጣው ማለት ነው። አሁን በብዙ ቦታ አሁን እሷ እምቢ አለች፣ አብረሽ እሺ ብለዋል። እሷ ደግሞ እምቢ ብላ ሄደች፣ በትላንትናው ቪዲዮ በሩታ ቤት ማለት ነው። ለማንኛውም ሰላም ልበላችሁ፣ like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ዛሬ ደግሞ like ም አታደርጉኝም አውቃለሁ። ምክንያቱም እናንተ ራስ ምታት ነው የሚሆንባችሁ እውነት ሲወራ ማለት ነው። እውነቴ ነው የምላችሁ ራስ ምታት የሆነ በሽታ የሚያዞር በሽታ ነው አይደል የሚሆንባችሁ። ለማንኛውም like አድርጉ፣ ምክንያቱም ቻናሌ የሚደበድበው ራሱ አይታጣም። ዛሬ ይደበድቡታል እርግጠኛ ነኝ። ለማንኛውም አብርሽ ወይም ደግሞ ሩታና ሜሪ አብራችሁ ትላንትና ሩታ በራሷ ቤት መጣች፣ ሜሪ በዚህ በኩል መጣችና ሩታ እርጉዝ ናት። ሩታ በዛ በኩል መጣችና ትኬት ቆርጫለሁ አለች። እሷ የምትሰራውን ነገር አዎ በቃ የሆነ ቀጥተኛ መንገድ የያዘ ወይም ደግሞ ጥሩ ስራ ነው እየሰራች ያለችው ሩታ ማለት ነው። ምክንያቱም ትኬት ቆርጫለሁ እንጂ በልጅ ወይም ደግሞ በሆነ ነገር በክብሯን አይደለም እየተደራደረች ያለችው። በዛ በኩል ሜሪ ደግሞ መጣችና እርጉዝ ናት። አብርሽ ደግሞ ማለት እንዴት ከማን ይሄ ጥሩ ነው ወይ? ለእናንተ ምን አይነት ስሜት ነው የሚሰማችሁ? እስኪ ሴቶች ልጠይቃችሁ። አሁን እኮ እንደዚህ አይነት ነገር ሲወራ ትሳደባላችሁ። እውነቴ ነው የምላችሁ፣ በጣም ከልክ በላይ የምትሳደቡ ሴቶች አላችሁ። ለእናንተ ክብር ማለት ምን ማለት ነው? ክብር ማለት ለምሳሌ ክብራችሁ አደባባይ ላይ ዝቅ ሲደረግ፣ ሲቀጥል ደግሞ ሜሪ የሩታ መከታ አይደለችም፣ የሩታ ጠላት ናት። ባጭሩ ዘመድ ነኝ ያለችው ደግሞ የዲራማ ዝምድና ነው ያለት እንጂ ዘመድ አይደለችም። ምንም የሚመጣ ነገር የለም። ማንንም ምንም የሚወስድብኝ ነገር የለም። ዘመድ አይደለችም። አመናችሁም አላመናችሁም። ለሩታ ደግሞ መከታም ሳትሆን ጠላት ናት። ያምላችሁ ደግሞ ለምንድን ነው ትላንትና እንደዛ መጣ እርጉዝ ናት አብርሽ አትለውም ነበረ በአደባባይ ላይ ልትነግረው ከፈለገች በዛ ከካሜራ ጀርባ። ባለፈው ምን ልታደርጉ ነበረ ሲጀመር ማለት ነው። እኔ ምን ብያችኋለሁ? የኔ ቪዲዮ በትክክል የምትከታተሉኝ ልጆች ካላችሁ ባለፈው ምን ብያችኋለሁ? እና ሜሪ ሩታ ወደ ዳኒ ቤት ሄደች ተባለ። እናንተ ደግሞ ማናት ሩታ ወደ ዳኒ ቤት ሳትሄድ ለምን ሄደች ተባለ። ለምንድነው እቺ ልጅ ክብሯ ዝቅ የሚደረገው ስትሉ ከዚህ በላይ ራሱ የሚመጣ ነገር ነበረ። ነገር ግን በውስጥ መስመር ብዙዎቻችን ተናግረን አቁመዋል። ሊያመጡትም ይችላሉ። ያንን ያመጡት ቀን ግን በጣም ውርደት ነው ብያችሁ ነበረ አይደለ? ይኸው ይዘውት መጡ። ገና ቀጥታው ደግሞ part two ደግሞ እንግዲህ በጣም የሚያቅለሸልሽ ቪዲዮ ይመጣላችኋል። ምን አይነት ስሜት እንደሚሰማችሁ እንግዲህ መገመት አያቅተኝም ማለት ነው። እናንተ እኔ ማታ ራሱ ዘገነነኝ፣ የምሬ ነው የምላችሁ ዘገነነኝ። ስንቴ ነው የምታረግዘው ሩታ? ስንቴ ነው የምታረግዘው? ሲቀጥል ደግሞ ሩታ አታውቅም እንዲ አንቺ ሮቶ እቺ ማናት ሜሪ ማለት ነው። ሩታ እንዴት አታውቅም? አያማትም? ሰው አይደለችም?
ሆድዋ ውስጥ እኮ ምግብ ሳይሆን ልጅ ነው አደል ያለው? እንዴት ብላ ነው ታዲያ ልጅ ሆዷ ውስጥ ካለ የማታውቀው? እናንተ ኧረ ተው እንጾምበት። የምሬ ነው ብላችሁ ጾማችን እንጾምበት እንጂ አታወናጅሉን። ስርዓታችሁ ያዙ። ለሴት ልጅ ክብር ይኖራችሁ። በሴት ልጅ ላይ ክብር እንደዚህ አትደራደሩ እንዴ። ፍቅር እኮ አፈንግጣ ወጣች እኮ ጀግና ስለሆነች ማለት ነው። በክብሯን ዝቅ ማድረግ ስለማትፈልግ አፈንግጣ ወጣች እኮ ምንም ምንም ሳትል ማለት ነው። መልሳ ትመጣ ይሆን አላቅም። እንደዚህ አይነት ግን ክብሯን ዝቅ የሚያደርግ ስራ ሲሰሩባት ዝም ብላ አታይም። በጥፊ ስለተመታች ነው የዛኔም ትታቸው የሄደችው አይደለ? ሩታስ ምን ሆነሽ ነው? ሩታ ምን ሆነሽ ነው? ታመሻል? ከታመምሽ እኮ ምን የመሰሉ ቤተሰቦች አሉሽ እኮ፣ ጸበል ይውሰዱሽ ያሳክሙሽ እንጂ እንዴ። ይሄንን አክል በክብርሽን ልጅ አለ እሷ አታቅም። ከማን ማለት እንዴት? ይሄን ነገር ለእናንተ ቅሌት አይደለም እንዴ? ውርደት አይደለም? አደባባይ ላይ መታችሁ እንደዚህ የምታወሩት። ሌላ ደግሞ ቡዜ ራሱ ስትመጣ ባለፈው የመታረቅ ሀሳብ አልነበረውም አብርሽ። ሲቀጥል ደግሞ ቡዜ ራሱ ትላንትና አብርሽ እሺ ብሎኛል አንቺ ለማሳመን ነው የመጣውኝ አላለችም። እውነትሽ ነው። እኛ መናገር እኮ አቅቶን አይደለም፣ ስድብ ስለሚበዛብን ነው፣ ወቀሳ ቻናላችን አደጋ ላይ ስለሚወድቅ ነው ዝም የምንለው እንጂ ብዙ የምንናገራቸው ነገራቶች አሉ። ብዙ በቃ ከልክ ያለፈ ከልክ አልፋችኋል እኮ እናንተ አልፋችኋል። ያላለፋችሁ ነገር የለም። ድንበር ጥሳችኋል። እናንተ አይቶ ሰው ይበላሽ እንዴ? እቺ ልጅ አሁን የራሷ ትኬት ቆርጫለሁ ልበር ነው ሌላ ሀገር ሊሄድ ነው ብቻ ነው የደመደመችው። ይሄ ብቻ ነው እየሰራች ያለችው። በዛ በኩል ደግሞ ሜሪ በሺ በሩታ ቻናል ቢለቀቅ ይሄ ቪዲዮ of course ምንም ችግር አልነበረውም። እሺ ብለን እናልፋለን። በራሷም ቻናል ስለሆነ ወይም ደግሞ በራሷ አፍ ብትናገር ሩታ ራሷ ወይም ደግሞ በአብርሽ ቻናል ቢለቀቅ፣ ሜሪ በራሷ ቤት ነው የለቀቀችው። ምን ብላ? ሩታ ነፍሰ ጡር ናት፣ ሩታ አታቅም፣ ሩታ ጅል ናት። በእናንተ ቤት ጅል እኮ ናት። በእናንተ ቤት እንዴ ምንም አታቅም፣ ህፃን ናት። አለ እኮ ራሱ አብርሽ ራሱ እኮ ተናገረ። ሩታ ምንድን ነው ህፃናት እንዴ እማታውቀው አለ እኮ። አስባችሁታል? ምግብ ነው እንዴ ሆዷ ውስጥ ያስቀመጠችው እማታውቀው? አንቺ ጅል፣ ወይስ አንቺ በሩታ ሆድ ውስጥ አለሽ? ስታስጠላ። አንዳንዴ እኮ እንደ እድሜያችሁ ሆኖ የምንላችሁ በምክንያት ነው። እውነቴ ነው የምላችሁ። እናንተ የስንት ጊዜ ታላላቅ ሆናችሁ አስተሳሰባችሁን ድፍን ያለ ድንጋይ ራስ ናችሁ። ድንጋይ ራስ። እኛ በእናንተ እንሻላለን እውነት ለመናገር። እና ውድ ቤተሰቦቼ በጣም ይቅርታ እኔ ስላናደደኝ ነው። ምክንያቱም መሆን የሌለበት ነገር ነው። ሌላ ደግሞ part two ላይ ደግሞ ምን ተብሎ እንደሚለቀቅላችሁ እንግዲህ መገመት አያቅታችሁም። እኔ አውቃለሁ። ሰሞኑም ይሄ ነገር ሊለቀቅ ነበረ በውስጥ መስመር። ለምን ይሄ ይሆናል፣ ለምን ለምን ይደረጋል ተብለው ተነግረው ነው የተዉት ማለት ነው የዛኔ። አሁን ደግሞ ሜሪ መጣችበት። እንግዲህ part two ደግሞ ምን እንደሚመጣ መገመት አያቅታችሁም። ገምቶ ራሳችሁ። ምክንያቱም ማለት እንዴት ከማን የሚል እንትን አለበት ማለት ነው። ሲቀጥል ደግሞ የምታውቀው የምፈልገው ነገር ምን እንደሆነ ታውቃላችሁ? ሩታ ሜሪ ጋ እንትና ዳኒ ጋ አልሄደችም፣ ሜሪም ጋ አልሄደችም፣ ቤቷ ነበረች። ሌላ ለዲራማ ሜሪ ጋ እየሄዱ እየቀረጹ ነበረ። አዎ፣ ከዚህ ውጭ ምንም አይነት ነገር የለም። ሲቀጥል ደግሞ እናንተ የቤተሰብ ክብር የሚባል ነገር አለ። ለቤተሰቦቻችሁ ለራሳችሁ ክብር ይኖራችሁ። እናንተ ሺ ዶላሩ ደፍኖታል ጭንቅላታችሁ እንበል። ነገር ግን ለቤተሰቦቻችሁ ክብር ሊኖራችሁ ይገባል። ቤተሰብ ምን ያክል እየተሸማቀቀ እንደሆነ ሊገባችሁ ይገባል ማለት ነው። ነውረኞች እንዴ ምንድን ነው ይሄንን አክል ልጅቷን ወደ ታች ካረገጣችሁ አይሆንላችሁ።